ሰላም ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? እኔ በጣም ሰላም ነኝ። ላለፉት 2 ወራት ማለት ይቻላል እንደዚህ በቪዲዮ ለእናንተ የህግ ምክርና ትንታኔ አላደረስኩም ነበር። ከስራ መብዛት አንጻር እንደሆነ ትረዱኛላችሁ ብዬ አስባለሁ። ለዛሬ ለእናንተ ይጠቅማል፣ ያስተምራል ያልኩትን በጣም እጅግ ጠቃሚ የሆነ የህግ ምክርና ትንታኔ ይዤላችሁ መጥቻለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁ እንድትቆዩ የምጋብዛችሁ ጠበቃና የህግ አማካሪ ዩሱፍ አከበረኝ ነኝ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ሁኑ። ይህን channel subscribe በማድረግ እንደዚሁም like በማድረግ ቪዲዮ ለሌሎች እንዲደርስ share እንድታደርጉት እጋብዛለሁ። ለዛሬ ይዤላችሁ የመጣሁት እጅግ ጠቃሚ የሆነ ቪዲዮ ህጋዊ ይዞታን እንዴት መግዛት ትችላላችሁ ወይም ህገወጥ የሆነ ይዞታን ከመግዛትና ገንዘባችሁንም ከመበላት እንደዚሁም ደግሞ አላስፈላጊ የሆነ የፍርድ ቤት መጓተትና እንግልት ራሳችሁን እንዴት መጠበቅ ትችላላችሁ የሚለውን አምስት እጅግ ጠቃሚ የሆነ መጠንቀቅ ያለባችሁን ማጣራት ያለባችሁን ቦታ፣ ቤት፣ ይዞታ ስትገዙ መጠንቀቅ ያለባችሁን አምስት እጅግ ጠቃሚ የሆኑ ምክሮችን እነግራችኋለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ሁኑ። የመጀመሪያው ህጋዊ ይዞታን ለመግዛት ወይም ህገወጥ የሆነ ይዞታን ላለመግዛትና ራሳችሁን ችግር ውስጥ ላለመክተት የምትገዙት ይዞታ ወይም ቦታ ያው ቤት ያለበት ነው። ዞሮ ዞሮ ቦታ የምንለው በቅድሚያ በከተማ አስተዳደር ውስጥ የተጠቃለለ መሆኑን ማረጋገጥ ያስፈልጋል። ምክንያቱም በከተማ ይዞታ ውስጥ ያልተጠቃለለ ይዞታ ከሆነ ካርታና ፕላን ለማግኘት አዳጋች ስለሚሆን ይሄ የመጀመሪያው ማጣራት ያለባችሁ ነጥብ ነው። በቅድሚያ የምትገዙት ይዞታ በከተማ አስተዳደሩ ክልል ውስጥ የተጠቃለለ መሆኑን ማረጋገጥ መቻል አለባችሁ። ሁለተኛና ዋናው ቦታውን ወይም ይዞታውን የሚሸጥላችሁ ሰው የሚያቀርበው ካርታና ፕላን ትክክለኛ ስለመሆኑ በማዘጋጃ ቤት ቀርባችሁ ወይም ደግሞ በአዲስ አበባ ከሆነ በእያንዳንዱ ክፍለ ከተማ ባለ የመሬት ልማትና አስተዳደር ጽሕፈት ቤት ቀርባችሁ ማረጋገጥ መቻል አለባችሁ። ፋይሉ ላይ ዋናው ፋይል ላይ የታሰረው ካርታና ፕላን የሚሸጥላችሁ ሰው ለእናንተ ካሳያችሁ ካቀረበላችሁ ካርታና ፕላን ጋር ትክክለኛ መሆኑን ማመሳከር መቻል አለባችሁ። ይሄ ለምን ይጠቅማል? ተመሳስለው በተሰሩ ካርታና ፕላኖች አንድ ቦታ ለብዙ ሰዎች እየተሸጠ በፍርድ ቤት ሰዎች ገንዘባቸውን ተበልተው ብዙ የፍርድ ቤት ክሶችና ክርክሮች ስለሚያጋጥሙ እና ራሳችሁንም ገንዘባችሁንም ችግር ውስጥ ስለምትከቱና ገንዘባችሁን ስለምትበሉ ቦታ አለ ወይ ቤት እሸጥላችኋለሁ ብሎ ካርታና ፕላን የሚያቀርብላችሁ ሰው የዛ ካርታና ፕላን ትክክለኛ ቅጂ original copy በፋይል ውስጥ ስለመኖሩ ማረጋገጥ መቻል አለባችሁ። ተመሳስሎ ያልተሰራ መሆኑን ማረጋገጥ አለባችሁ። ምክንያቱም ብዙ ካርታዎች ብዙ ፕላኖች ተመሳስለው እየተሰሩ አንድ ቦታ ለብዙ ሰዎች የሚሸጥበት አጋጣሚ ስላለ፣ በሁለተኛ ደረጃ ሕጋዊ የሆነ ይዞታ ለመግዛት ማጣራት ያለባችሁ ይህ ነጥብ ነው። በሶስተኛ ደረጃ በይዞታው ላይ ሌሎች ሰዎች የይገባኛል ጥያቄ የሌላቸው መሆኑን እርግጠኛ መሆን መቻል አለባችሁ። ይዞታውን የሚሸጥላችሁ ሴት ከሆነች የትዳር አጋሯ ባል የሌላት መሆኑን ማረጋገጥ መቻል አለባችሁ። ወንድ ከሆነ የሚሸጥላችሁ ደግሞ ሚስት የሌለው ያላገባ መሆኑን ማረጋገጥ አለባችሁ። ባለትዳሮች ከሆኑ ደግሞ የጋብቻ ማስረጃ አቅርበው ሁለቱም ይህንን የውል ስምምነት ከእናንተ ጋር ማድረግ ያስፈልጋል። ሌሎችም እንደዚሁ ከይገባኛል ጥያቄ ነፃ መሆኑን ለማረጋገጥ የውርስን ሀብት ከሆነ ሌሎች ወራሾች እንደዚሁ የሌሉና የይገባኛል ጥያቄ የሶስተኛ ወገን ይገባኛል ጥያቄ የሌለበት ክርክር የሌለበት መሆን መቻል አለበት። እንደዚሁ ዕዳና እገዳ የሌለበት መሆኑን ማጣራት አለባችሁ። በዕዳ ያልተያዘ በፍርድ ቤት እግድ የሌለበት መሆኑን በሶስተኛ ደረጃ ማጣራት መቻል አለባችሁ። ሌላ በአራተኛ ደረጃ የምትገዙትን ቦታ ቦታው ድረስ ሄዳችሁ ማየት ማረጋገጥ አለባችሁ። ይሄ ለምን ይጠቅማል? አንድ ሰው የሌላን ይዞታ የሆነ ባዶ ቦታ በማጠር የኔ ቦታ ነው በማለት ለብዙ ሰዎች የሚሸጥበት አጋጣሚ በተግባር እያየን በመሆኑ ማለት ነው። በአምስተኛ ደረጃ የምታደርጉት የማይንቀሳቀስ ንብረት ሽያጭ ውል ስምምነት የቤት ቤት ሽያጭ ውል ስምምነት ያው ቦታው ማለት ነው። የምታደርጉት የቤት ሽያጭ ውል ስምምነት የሕጉን formality የተከተለ መሆን መቻል አለበት። አንደኛ፣ የማይንቀሳቀስ ንብረት ሽያጭ ውል ስምምነት ሕጉ እንደሚያስገድደው በጽሁፍ መሆን መቻል አለበት። በቃል የማይንቀሳቀስ ንብረት ሽያጭ አይከናወንም። ቤት እና ሌሎች የማይንቀሳቀሱ ንብረቶች ተብለው የሚጠቀሱ በጽሁፍ መሆን መቻል አለባቸው። በሁለተኛ ደረጃ በሚመለከተው የመንግስት አካል ፊት ቀርበው መጽደቅ እንዳለበት ይሄ በጽሁፍ የሚደረግ ስምምነት ሕጉ በአስገዳጅ ሁኔታ ይደነግጋል። የሚመለከተው የመንግስት አካል ማለት በእኛ context በተለምዶ ውልና ማስረጃ የምንለው ወይም ደግሞ የሰነዶች ማረጋገጫና ምዝገባ ጽሕፈት ቤት ማለት ነው። እዛ ቀርባችሁ ማረጋገጥ መቻል አለባችሁ። እንደዚሁም ውሉ ሲዘጋጅ የህግ ባለሙያ ማማከር እንዳለባችሁ መዘንጋት የለባችሁ። በመሆኑም ቤትና ቦታ በምትገዙበት ወቅት እነዚህን አምስት ነጥቦች ከግምት በማስገባትና እነዚህን ማጣራት ያስፈልጋል። እነዚህን ነጥቦች አምስት ነጥቦች ሳታጣሩ ይዞታውን የምትገዙት ከሆነ በተለይ በአሁኑ ወቅት የቦታ ዋጋ እጅግ በ3 እጥፍ በ4 እጥፍ የጨመረበት እና ብዙ ገንዘብ የሚጠይቅ በመሆኑ በዛው ልክ አንድ ቦታ ለብዙ ሰዎች የሚሸጥበት የተለያዩ forged document ኦችን በመስራት ሰዎች የቤት መግዛት ቦታ መግዛት የሚፈልጉ ሌሎች ሰዎችን የሚያጭበረብሩበት እና ገንዘባቸውን የሚበሉበት ሁኔታ ስላለ ራሳችሁን ካላስፈላጊ የፍርድ ቤት መጓተትና እንደዚሁም ደግሞ ገንዘባችሁን ከመበላት ራሳችሁን እንድትጠብቁ አደራ እላለሁኝ። ለዛሬ እነዚህን አምስት point ኦች ህጋዊ ይዞታን ለመግዛት ወይም ህገወጥ የሆነ ይዞታን ላለመግዛት ማጣራት ያለባችሁ እነዚህ አምስት ጠቃሚ ነጥቦችን በቅድሚያ ማጣራት እንዳለባችሁ የዳሰስኩበት ቪዲዮ ይህንን ይመስላል። በተከታታይ አሁን የፍርድ ቤት ስራም ክረምት ላይ ትንሽ ቀለል ስለሚል ጊዜ ይኖረኛል ብዬ አስባለሁ። በተደጋጋሚ እንደዚህ በቪዲዮ በአይን ያወሩት ነገር ወሬ በአይን ይገባል እንደሚባለው እንደዚህ በቪዲዮ ለእናንተ በተደጋጋሚ ይዤ እቀርባለሁ። አብሬያችሁ የነበርኩት ጠበቃና የህግ አማካሪ ሱፋ ከበረ የነበርኩኝ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁ ስለነበራችሁ እጅግ አድርጌ እያመሰገንኩኝ በሌላ እጅግ ጠቃሚ ለእናንተ በሚጠቅሟችሁ በ practically በተግባር በህይወታችሁ በሚያጋጥሟችሁ issue ዎች ላይ በቀላል አቀራረብ ለእናንተ በሚገባ ቋንቋ የህግ ትምህርት፣ የህግ background፣ የህግ ሙያ የማይጠይቁ ቀለል ባሉ አቀራረቦች ለእናንተ በተደጋጋሚ ወደፊት የተለያዩ ቪዲዮዎችን ይዤላችሁ እመጣለሁ። አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁኝ። መልካም ቀን ይሁንላችሁ። ቻው።